ሰላም ሰላም ውድ የቻናል ቤተሰቦች እንዴት ከረማችሁ? ሰላም፣ ደስታ፣ ፍቅር ከቶ አይለፋችሁ፣ ከጠብ፣ ጥላቻ፣ ክፋት ፍጹም ያርቃችሁ እያልኩ ቅድሚያ እኔን ስላስገረመኝ ቀጣይ ደግሞ እናንተን ስለሚያስገርማችሁ አንድ ትዝብት አብረን እንቃኛለን። ታዲያ ሁሌም እንደምለው ለዚህ ቻናል አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በመጫን ይህን ውብ ቤተሰብ ይቀላቀሉ። ካሉት እውቀት በላይ ብዙ ያተርፋሉ። ከታች ባለችዋ like button ም ፍቅሮን ይግለጹልን። ሀሳብ አስተያየት ለመቀበል ሁሌም የ comment section ኣችን ለእናንተ ክፍት ነው። መልካም ትዝብት። ብዙ ሰዎች በተለያየ ምክንያቶች የተለያየ የሰውነት ክፍላቸውን በ surgery ም ሆነ በሌላ መንገድ ቅርጹን ሲቀይሩ አይታችሁ ወይም ሰምታችሁ ሊሆን ይችላል። ዛሬ የምታዩት ግን ከሁሉም ይለያል። ራሱን ፍጹም ከሰዋዊነት ገጽ ወደ alien ነት ቀይሮታል። ይህ ታሪክ Black Alien Project በማለት የድርጊቱን መጠሪያ አድርጎ ራሱን ወደ አውሬነት እየቀየረ ያለው የአንቶኒ እውነተኛ ታሪክ ነው። አንቶኒ እንደ ማንኛውም ሰዋዊ ፍጡር ያደገ መልከ መልካም ልጅ ነበር። አንቶኒ ክብደት ማንሳት የሚወድ፣ ለሰውነት ቅርጽ የሚጨነቅ አይነት ሰው ነው። በአንድ ወቅትም የደህንነት ጥበቃ ሆኖ ያገለግል ነበር። ነገር ግን አንድ ቀን እሱ እንደሚለው life ኡን ነፃ በሆነ መንገድ መቆጣጠር ስለፈለገና ውስጡን የነፃነት ስሜት ስለማይሰማው ሁሉንም ስራና የህይወት ሩጫ አቁሞ በ24 ዓመቱ አውስትሪያን ለቆ በመውጣት ወደ አውሮፓ በመሄድ ሙሉ ጊዜውን Black Alien Project ለሚለው እንቅስቃሴ ላይ ብቻ እንደዋለው ይናገራል። ነገር ግን እስካሁን እንዲህ ወዳለው የሰይጣናዊ ድርጊት ያመራበት ምክንያት ምን እንደሆነ በግልጽ አይታወቅም። አንቶኒ ሙሉ የሰውነቱን ክፍል በጥቁር ንቅሳት እንዲህ ባለው መልኩ ሸፍኖታል። በዓለማችን ላይ ሙሉ ሰውነታቸውን በንቅሳት የሚሞሉ በርካታ ሰዎች ይኖራሉ። ምን ያስገርማል ትሉኝ ይሆናል። የአንቶኒን ግን የሚለየው ሙሉ በሙሉ ጥቁር መሆኑና ፀጉሩን በመላጨት ፊትና መላጣውን ሳይቀር የቆዳ ቅላቱን በሚያጠራጥር መልኩ ሙሉ በሙሉ በጥቁር ንቅሳት መሸፈኑ ነው። ባደጉት ሀገር ንቅሳት ባላስፈለገና ባረጀ ጊዜ በጨረር ማጥፊያ እንዲጠፋ ይደረጋል። ይህ ሀሳብ ግን ለአንቶኒ የቀልድ ያህል ነው። ምንም አይነት የሰው አስተያየትና ምልከታ ሳይበግረው አንቶኒ ዓላማዬ ብሎ የያዘውን የ Black Alien Project ን እውን ለማድረግ እየተጋ ይገኛል። ታዲያ አንቶኒ ይህን በማድረግ ብቻ ያቆመ እንዳይመስላችሁ፣ አይኑንም ጭምር ሙሉ ጥቁር ቀለም ተነቅሶታል። ምናልባት ስለ አይን ውስጥ ንቅሳት የማታውቁ ካላችሁ ከዚህ ቀደም በሰራሁላችሁ ቪዲዮ ላይ ስላለ ገብታችሁ እንድታዩ ጋብዛለሁ። አንቶኒ ከአይኑም በተጨማሪ ምላሱን ለሁለት በመሰንጠቅ አረንጓዴ ቀለም ተነቅሶታል። ሌላው የዚህን ሰው አስፈሪና አሳዛኝ እንቅስቃሴ ይባስ የሚያደርገው ሳይንቲስቶች በጥናታቸው አሉ እንደሚሉትና በተለያዩ science fiction ፊልማቸው ላይ እንደሚያስቃኙ የ alien ምስሎች በቀዶ ጥገና ሁለቱንም የጆሮ ክፍሎቹን ማስቆረጡ ነው። እሱ ብቻ ሳይሆን ጉንጩ፣ ግንባሩና ቅንድቡ ላይም ቀንድ መሰል surgery ም ተሰርቷል። አስቡት ከሰዋዊ አስተሳሰብ ምን ያህል የራቀና ጭካኔ የተሞላበት እንደሆነ። ቀጠለና ይህ ሰው ወደ ስፔን በመሄድ አፍንጫውን ሙሉ በሙሉ አስነሳው። አስቡት፣ ብዙ የዓለማችን ታዋቂ ሰዎች አፍንጫና የከንፈራቸውን እንዲሁም ሌሎች አካል ክፍላቸውን ውበት ለመጨመር ሲያስተልቁት ወይም ሲያስተካክሉት እንሰማለን። ይህ ሰው ግን ከነጭራሹ አስቆርጦታል። ምንድን ነው የሚመስለው? ፈጣሪ። የሚያሳዝነው ደግሞ በዚህ አላበቃም። የላይኛውንም ከንፈሩን አሰነጠቀው። አስቡት፣ ይህ ሰው አንድን አውሬ ለመምሰል ጭራሽ ሰዋዊ ገጽታውን አጥቶታል። የላይኛውን ከንፈሩንና ምላሱን በማሰንጠቁ ምክንያት ለማውራት በጣም ይቸገራል። ይህ ሁኔታው ግን ማድረግ የሚፈልገውን ከማድረግ አልገደበውም። በራሴ የሰውነት አካል ማንም አያገባውም፣ ያሻኝን ማድረግ መብቴ ነው ሲልም ብዙ ጊዜ ይደመጣል። ይህ ሰው ማለት ይህ አውሬ ምን ልበሎሽ ብቻ ይህ ነገርዬ የያዘው ፕሮጀክት 27%ኡን ብቻ እንዳሳካ ይናገራል። የኢንስታግራም account ኡም 1.1 ሚሊዮን ተከታዮች ያሉት ሲሆን June 21 በ2021 በለቀቀው ቪዲዮ ላይ የታችኛውንም ከንፈሩን እንዳሰነጠቀው አሳይቷል። እናም እቀጥላለሁ፣ ለላቀ የሰውነት ለውጥ አፌን ተሰንጥቄዋለሁ ሲልም ለጥፏል። ሌላው በስተመጨረሻ ያደረገው ደግሞ የእጁን ጣቶች እንዲህ ባለ መልኩ መቁረጥ ነበር። አንዳንዴ ሰው ሆነን ስንፈጠር ገደብ የሚባል ልኬት ሲኖረን ደስ ይላል። ምንም ነገር እንውደድ፣ ምንም ነገር እንጥላ፣ ነገር ግን ገደብ አልባ መሆንን የመሰለ ቆሻሻ ምግባር የለም። አስቡ፣ በዓለማችን ላይ በብዙ ሺህ የሚቆጠሩ በ artificial እጅ የሚኖሩ ሰዎች እንዳሉ። ለማንኛውም የያዝኩትን ትዝብት ልጨርስላችሁ። ይህ ሰው በዚህ አላበቃም። እንደ ረዥም ጊዜ እቅድ ሙሉ የሰውነት ቆዳውን ወደ ብረትነት ሊቀይረው እንደሚያስብም ተናግሯል። ይህ እንኳን ይሳካለታል የሚል እምነት የለኝም። ሆኖም ማሰቡ ግን ይገርማል። ይህ ሰው አሁንም ቢሆን ህይወቱን normal በሆነ መንገድ እየቀጠለ ነው። ሳቢ መሆን፣ መወደድ፣ ቤተሰብ መመስረት ጭራሽ አያስጨንቀውም። የኢንስታግራም page ኡን ቢሆን የሚቃወመው እንዳለ ሁሉ እዚሁ ዓላማው እንዲገፋበት የሚመክሩና መጨረሻውን ሊያዩ የሚጓጉ ሰዎችም እንዳሉ የተሰጡት comment ኦች ይናገራሉ። አስቡት፣ ይህ ሰው ገና ካሰብኩት 27% ብቻ ነው ያሳካሁት ነው የሚለው። አስባችሁታል? 100 ሲሞላ ምን አይነት ሰው ሊሆን እንደሚችል? አታስቡት፣ አታስቡት፣ ይቅርባችሁ። ባለው ህይወቱና እንቅስቃሴው ፍጹም ደስተኛ እንደሆነ፣ ካሰበውና ማድረግ ከፈለገው ነገር ማንም እንደማያግደው ይናገራል። የዛሬው ትዝብቴ ይህን ይመስል ነበር። አውቃለሁ ከባድና ምን ያህል አሰቃቂ እንደሆነ። ሆኖም እውቀትን ለማንሸራሸርና ሁሌም እርምጃዎቻችን፣ እንቅስቃሴያችን ወዴት እንደሚመራን ቆም ብለን እንድናጤነው፣ አልፎም ለምንም ነገር ገደብ አልባ መሆን በሽታ እንደሆነ እንድትረዱልኝ ስል ምክሬንና የዕለቱ መልእክቴን አጋራለሁ።
ቪዲዮ ስለተከታተሉኝ ከልብ አመሰግናለሁ። Like፣ subscribe፣ comment እንዳይረሳ። እወዳችኋለሁ። በሌላ ቀን በሌላ ትዝብቴ እንገናኛለን። ቸር ቆዩልኝ።